የእግዚአብሔርን ታላቅነት በአጭር ጊዜ እመሰክራለሁ። እግዚአብሔር በባለ ራእዩ ላይ ስላለ ትልቅ እልልታና ጭብጨባ። ዲደ ላይ ነው መጀመሪያ ላይ የወጣው፣ እጢ ነው ተባለ። አራተኛ ወር ላይ ተከታተልኩ። ከጠመንጃ ጤና ጣቢያ ወደዚህ refer ተጻፈልኝ። መጣው። ሐሙስ ቀን ነበረና እዚህ ጋር በ syringe ደም ወሰዱ። 49 ቁጥር ገብቼ ወደ 33 ላኩኝ። 33 ላይ ሄጄ ሲደርስ አርብ ትመጣለህ፣ ውጤቱ 5 ሰዓት ላይ ይወጣል አሉኝ። አርብ 5 ሰዓት ላይ ሲወጣ ውጤቱ ካንሰር ነው አሉ። Malignant like of melanoma ምናምን ብሎ በእንግሊዝኛ መጨረሻ conclusion ላይ ጽፏሉ። እጢ ነበረ፣ ወደ ካንሰር ተቀይሯል። ጂማ ትሄዳለህ ነው በቃ። ሕክምናው እናንተ ጋር የለም? የለም። እሺ ሰኞ ተዘጋጅተህ ትመጣለህ፣ ጂማ እንጽፋለን፣ ሄደህ ትታከማለህ። ሰኞ መጣሁ፣ ጂማ ጻፍ። ጂማ ሲሄድ በዚህ በኩል ነው ኦፕሬሽን የገባሁት። መጀመሪያ መንጋጋ ላይ ነበረና ከዛ ለናሙና ቆርጦ ወሰዱ። ICL የሚባል International Clinical Laboratories የሚባል ላይ 700 ብር ከፍዬ ሰጠው። እነሱ ከዚህ የሄደውን አይፈልጉምና ይሄ ከዚህ የሄደው የወረቀት መረጃ ነው፣ የራሳችን ናሙና እንወስዳለን ያሉ። ያደገ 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 ሲሄድ መጨረሻ ላይ ተኝቼ አልጋ ሰጡኝ። 8 ሚያዝያ 8 አልጋ ሰጡኝ። ተኝቼ ያለው ከእኔ በፊት የነበሩት ኦፕሬሽን ተደርገው ይወጣሉ፣ ከእኔ ጋር የገቡት ይወጣሉ። እግዚአብሔር ሳያዝ እግዚአብሔር ሳይፈቅድ አንድ ነገር በእናንተ ላይ በእኔ ላይ አይመጣምና እኔ ኦፕሬሽን እንዲገባ የአብ የወልድ የመንፈስ ቅዱስ ፍቃድ ሚያዝያ 28 ነበረ። እኔ ግን ከዶክተሮች ጋር ተጣላው፣ ምን ሆንኩ፣ ተረበሽኩ ብዬ ብዬ መጨረሻ ላይ እግዚአብሔር በተናገረው ሰዓት ኦፕሬሽን ገብቼ በሰላም ወጣሁ። የአምላካችን የእግዚአብሔር ስም ይባረክ። የቅድም ልጁ አሳይቷቸዋል። ይሄ ካንሰር ትል በኦፕሬሽን እንኳን ማይወጣ ትል እባጩ እዚህ ጋር ነበረና ባለ ራእይ ወይም ነቢዩ ጸልዮ ውሃ ሰጠኝ። ለዚህ ወንድም ነው በሱ ስልክ ላይ ነው ጸለየው። ውሃ ጠጥቼ ተኝቼ ያለው ምሽቱ 7 ሰዓት ላይ ጥርሴ የወለቀ መሰለኝና ጥርሴ ወደቀ እንደ ብዬ ሲል ከምራቅ ጋር ወጣ። ልክ ማሽጋር የሚመስል ትል። እግዚአብሔር በባለ ራእዩ ተጠቅሞ ከአንደበቴ የነበረውን ኢዮብ ላይ የነበረው ትል እንደወጣ በእኔ ላይ በውስጤ የነበረው ትል ወጥቶ ሆነልኝ። ሁለተኛ ላይ ሚያዝያ 27 ትንሣኤ ዕለት ዶክተሮች፣ ሶስት ዶክተሮች መጥተው አንተ ኦፕሬሽን ከተደረግ በኋላ አራት ነገሮች ይከሰታሉ። አንደኛ አካል ጉዳተኛ ትሆናለህ። ሁለተኛ ድምፅ ይቀየራል። ሶስተኛ ምግብ በአፍንጫ ይወጣል። አራተኛ ከኦፕሬሽን በኋላ እስከ 4 ወር ጠንካራ ምግቦችን ስጋን መብላት አትችልም ብሎ ልክ 11 ሰዓት ላይ መጥቶ ተናግሮ ሲያበቁ ነቢዩ ወንድሙ ምሽቱ 1 ሰዓት ላይ ደውሎ እንደዚህ ብሎ ተናግሮ አሉ። አዎ ነገ መጥቶ ሀሳባቸውን ይቀይራሉ ብሎ አገለገለ። ሰኞ 28 ላይ ምሽቱ ማለት ቀን 2 ሰዓት ላይ ገብቼ 3 ሰዓት ገብቼ ምሽቱ 1 ሰዓት ተኩል ነው ኦፕሬሽን ሆኜ የወጣሁት። ከዛ ማክሰኞ ዕለት መጡና አንደኛ ላይ የምትበላው ስጋ ሀሳባቸው በእግዚአብሔር ተቀየረ። ትልቅ እልልታና ጭብጨባ ይስጥ። ወይኔ ወይኔ ወይኔ! ከኦፕሬሽን በኋላ እስከ 4 ወር ስጋ መብላት አትችልም፣ ጠንካራ ጠንካራ ምግቦችን መብላት አትችልም፣ ስጋ መብላት አትችልም ብሎ ነው senior ዶክተር፣ ዋናው ይሄ ኦፕሬሽን ያደረገ ዶክተር ነው የተናገረው። ተናግሮ ሲያበቃ የእግዚአብሔር ሰው ደውሎ በወንድም ስልክ ደውሎ ነገ መጥቶ ሀሳባቸውን ይቀይራሉ፣ እነሱ የተናገሩት ሁሉ fail ይሆናል፣ ውድቅ ይሆናል አለ። እግዚአብሔር የተናገረው በሕይወታችሁ ላይ ሆኗል። አሜን። ከዛ የጨረስኩ ነው። ድምፅ ይኸው አልተቀየረም በእግዚአብሔር ታላቅነት የተነሳ። ሁለተኛ ምግብ በአፍንጫ አልወጣም። አሁን የበላው ነው የጠጣው ነው። አሁን ያልበላሁት ምንድነው? ይሄ ቆሎ ብቻ ነው። በቃ ላይኛው ጥርሴ ስለሌለ ቆሎ ብቻ ነው ያልበላሁት። ሁሉም ነገር የበላው ነው። ስጋው አጥንቱ ነው። አሁን እንደ ውሻ ቆርጥሞ የበላው ነው። ትልቅ እልልታና ጭብጨባ ለእግዚአብሔር። ወይኔ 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 ያዳነን ጌታ ወይኔ። አንደኛ ድምፅ አልተቀየረም። ሁለተኛ ስጋ የበላው ነው። ሶስተኛ ምግብ አፍንጫ አልወጣም። አራተኛ አነጋገር ድምፅም አልተቀየረም። Normal ሆኖ ይወጣል ብሎ ባለ ራእይ እንዳለ normal ሆኜ መጥቻለሁ።
ሰሎሞንም አለ። እዚህ ጋር ያሉ አገልጋዮችን አንድ ጊዜ እግዚአብሔር ይባርካቸው በሉልኝ። በእግዚአብሔር ለእግዚአብሔር የምሰጠው ውለታ የለም። ዝቅ ብላችሁ እግዚአብሔርን አከብራችሁ የእግዚአብሔርን ታላቅነት ተሰምቷችሁ እግዚአብሔርን ዝቅ ብላችሁ ስለሰማችሁ እግዚአብሔር ይስማችሁ፣ እግዚአብሔር ያከብራችሁ። አሜን። ታላቅነት ጭብጨባ ለእግዚአብሔር።
ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እስኪ ደስ ያለ ሰው ለእግዚአብሔር ከዚህ በላይ እልልታ፣ ጩኸት፣ ፉጨት ለኢየሱስ ይሁን። ሃሌሉያ።
አሜን።
በእውነት በጣም ተአምር ነው። አልዓዛር አራተኛ ቀን ላይ ከመቃብር እንደተነሳ ወንድማችን እግዚአብሔር ከሞት መቃብር ውስጥ እግዚአብሔር ዛሬ በሕይወት፣ ኢየሱስ ጌታ ነው። በእውነት በጣም ተአምር ነው። እኔ በጣም በምስክርነት ውስጥ የገረመኝ አንድ ነገር አለና ይሄ ወንድማችን ወደዚህ ፕሮግራም ሲመጣ እሱ እንደዚህ አይነት ህመም ውስጥ እንደገባ እሱ ነው እግዚአብሔር ብቻ ነው የሚያውቀው። ምንም የተናገረው መረጃ የለም። ግን እዚህ ጉባኤ ያገለገልኩ ለወንድማችን መልእክቱን አስታውሳለሁ እና እዛ ጉባኤ መካከል ቁጭ ብሎ ነበረ። ውስጡ ላይ እግዚአብሔር መንፈስ አንድ መልእክት ያሳይ ነበረ፣ ስጋትና ሐዘን ውስጥ እንደነበረ። ከዛ በኋላ ለእሱ አገለገልኩ። ይሄ ወንድሜ አይሞትም፣ እንደገና በሱ ህይወት ላይ በዚህ እስከ በዚህ ባሉ ቀን ውስጥ እንዲሞት የታወጀ ከባድ አዋጅ አለ። የእግዚአብሔር ስም ካልቀደመና ሌላ አገልጋይ ወይ በእኔ አልፎ እግዚአብሔር ባይናገር ነው ወይ ሌላ አገልጋይ ባይጸልይ እርግጠኛ ነኝ በዚህ ወንድሜ ህይወት ላይ፣ በወንድማችን ህይወት ላይ ሞት እንደሚሆን እግዚአብሔር ይሄ ከባድ ህይወቱን ሊያጠፋ የመጣው ከባድ የጠላት አሰራር ነውና ይሄን ወደ ካንሰር የቀየረ ማለት ነው። እንግዲህ ይሄ ነገር ውሃ ልክ ከጠጣ በኋላ ከሰውነቱ ወይም ከዲዱ በራሱ ወጣ። ከዛ በኋላ normal ሆነ። ከተጸለየ ጸሎት በኋላ ዛሬ በህይወት ሆኖ ይሞታል የተባለው ወንድማችን በህይወት ሆኖ እዚህ ፕሮግራም ላይ በእኛ ፊት ቆሞ ዛሬ እግዚአብሔርን ማመስገን ችሏል። ደስ ያለ ሰው አሁንም ለጌታ ለኢየሱስ ክብር ያመጣል። ኢየሱስ ጌታ ነው። ከዚህ በላይ እልልታ፣ ጩኸት፣ ፉጨት ለኢየሱስ ይሁን። ኢየሱስ ጌታ ነው።
አሜን አሜን።
የሚገርማችሁ ነገር ይሞታል የተባለ ሰው ዛሬ በህይወት ሆኖ ዛሬ በብዙ ፊት ላይ በጣም በትልቅ መንፈስ ቅዱስ ሙላት ውስጥ ሆኖ ነው አሁን እየተናገረ ያለውና በእውነት በጣም ደስ ብሎኛል። እንደዚህ አይነት በእነዚህ አይነት ችግር ውስጥ ያሉ በዚህ ሚዲያ እዚህ ጉባኤ ውስጥም ያላችሁ ቅዱሳን ካላችሁ አንድ መልእክት አለኝ። ወንድማችን ሀብታሙን ከሞት ያዳነ እግዚአብሔር፣ ከሞት ያስመለጠው እግዚአብሔር፣ ከጅማ ሆስፒታል ውስጥ እግዚአብሔር ነፃ ያወጣው እግዚአብሔር ከዚህ ጸሎት ሆኖ በቤታችሁ ላይ ይገባል። የትኛውም ያማችሁ ህማም ከላያችሁ ላይ በኢየሱስ ስም ይነሳል። ነፃነት በሕይወታችሁ ላይ እንዲሆን ጸልያለሁ። ጤናችሁ ሙሉ እንዲሆን ጸልያለሁ። ኢየሱስ ጌታ ነው። በጣም ደስ ብሎኛል። እግዚአብሔር አብዝቶ ይባርክ። በሌላ ምስጋና እንገናኛለን። እኔ መናገር እንግዲህ ቃላት ያጥረኛል እና በእውነት ይህ መልእክት የሚሰሙ የጌታ ቤተሰቦች በእናንተ ቤት ላይም በቅርብ እንደዚህ አይነት ተአምራት ይወለዳል። በኢየሱስም የሚሰሙ ሰዎች በቤታችሁ ላይ ተአምር ይሆናል። እግዚአብሔር ከእነዚህ አይነት ካንሰር በሽታ ይህን ወንድማችን ከፈወሰ በእናንተ ቤት ላይ ያልተፈወሰ ነገር ዛሬ ፈውስ ያገኛል። እግዚአብሔር መንፈስ ከእናንተ ጋር ይሁን። በጣም አመሰግናለሁ። ተባረክ። ለእግዚአብሔር ክብር ሰጠን። ወደ ቦታችሁ ይሸኛል።